ይስጥልን የተከበራችሁ የቦርከና ቲዩብ ተከታታዮች፣ ለዛሬ ወደ እናንተ የምናደርሳቸውን የኢትዮጵያ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ቆይታችን የምንዳሰሳቸው ዋና ዋና አበይት ዜናዎች በዛሬው ዕለት በጉራጌ ዞን ርዕሰ መዲና የስራ ማቆም አድማ መደረጉን የተለያዩ ምንጮች ስለመግለጻቸው፣ ከ640 ሺህ በላይ የሚገመቱ የሕክምና ማሽኖች ከደሴ ሆስፒታል ተሰርቀው ሊወጡ ሲሉ በቁጥጥር ስር ስለመዋላቸው፣ ከምስራቃዊ የአማራ ክልል የተነሱ ተሳፋሪዎች አዲስ አበባ ለመግባት ብዙ እንግልት እንደሚደርስባቸው መናገራቸው የዕለቱ አበይት ጉዳዮቻችን ናቸው። እስከ መጨረሻው አብራችሁን ቆዩ። በዛሬው ዕለት በጉራጌ ዞን ርዕሰ መዲና ወልቂጤ የስራ ማቆም አድማ መደረጉን የተለያዩ ምንጮች ገለጹ። በስራ ማቆም አድማው ባንኮች፣ የመንግስትና የግል የስራ ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ ተደርጓል። አድማው የጉራጌ ዞንን የክልልነት ጥያቄ አስመልክቶ መሆኑ እየተነገረ ይገኛል። በአሁኑ ሰዓት ከሰብአዊ አገልግሎት መስጫ ተቋማት ውጭ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸው ነው እየተነገረ የሚገኘው። የስራ ማቆም አድማው የአንድ ቀን መሆኑን ብስራት ራዲዮ ከነዋሪዎች አገኘሁ ያለውን መረጃ መነሻ አድርጎ ገልጿል። በዛሬው ዕለት በከተማዋ በርካታ የፌዴራልና የክልሉ የጸጥታ ኃይሎች በብዛት ተሰማርተው እንደሚገኙ ነዋሪዎች ተናግረዋል። ከ640 ሺህ ብር በላይ የሚገመቱ የሕክምና ማሽኖች ተሰርቀው ሊወጡ ሲሉ በቁጥጥር ስር መዋላቸው ተገልጿል። ይህ የሆነው በደሴ ከተማ ስፔሻላይዝድ ሆስፒታል ነው። በደሴ ስፔሻላይዝድ ሆስፒታል አገልግሎት የሚሰጡ የላቦራቶሪ ዕቃዎች ተሰርቀው ሊወጡ ሲሉ በጥበቃ ሰራተኞች በቁጥጥር ስር መዋላቸውን የሆስፒታሉ ስራ አስኪያጅ የሆኑት ዶክተር ሃይማኖት አየለ ገልጸዋል። ከወረራ በኋላ ለቆጠራ ታሽጎ የነበረው የላቦራቶሪ store ክፍል ተከፍቶ አራት ማይክሮስኮፕ፣ አንድ የኬሚስትሪ ማሽን ፕሪንተር፣ አንድ የላቦራቶሪ divider፣ አምስት የበር door lock ቁልፎች ተሰርቀው ሊወጡ ሲሉ ነው የተያዙት። እንደ ዶክተር ሃይማኖት ገለጻ ከዚህም በፊት መድኃኒት ተሰርቆ ሊወጣ ሲል በቁጥጥር ስር ውሏል ብለዋል። የመድኃኒት ኦዲት ስራ ተሰርቶ 600 ሺህ ብር በጉድለት የተገኘ ሲሆን አጥፊውን በዲስፕሊን እርምጃ በመውሰድ የተባረረ ሲሆን ጉድለቱን የክፍሉ ባለሙያዎች እንዲከፍሉ መደረጉም ነው የተገለጸው። ሆስፒታሉ አሰራሩን እያሻሻለ ሲመጣ ልዩ ልዩ ያልተገባ ጥቅም የለመዱና የሚፈልጉ አካላት ወደ ስርቆትና ስም የማጥፋት ዘመቻ ገብተዋል ሲሉ ዶክተር ሃይማኖት ገልጸዋል ሲል የክልሉ መንግስት ኮሚኒኬሽን ዘግቧል። ከምስራቃዊ የአማራ ክልል የተነሱ ተሳፋሪዎች አዲስ አበባ ለመግባት እንደሚንገላቱ ገለጹ። መንግስት በጸጥታ ስጋት ምክንያት የሚደረግ ፍተሻ ነው ሲል ምላሽ መስጠቱ ተዘግበዋል። ከሰሜንና ደቡብ ወሎ እንዲሁም ከዋግኽምራ ዞኖች ወደ አዲስ አበባ የሚጓዙ ተሳፋሪዎች ኦሮሚያ ክልል ከተሞች ሲደርሱ የአዲስ አበባ መታወቂያ አልያዛችሁም በሚል ምክንያት ወደ መጡበት እንዲመለሱ መደረጋቸውን ለአሜሪካ ድምፅ ገልጸዋል። ተሳፋሪዎቹ የምንኖርበት እየታወቀ የማንኖርበትን ከተማ መታወቂያ እንድናመጣ መጠየቁ አግባብነት የለውም ይላሉ። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ የተፈጠረው መጉላላት ከጸጥታ ጉዳይ ጋር የተያያዘ ቢሆንም አፈጻጸሙ ብዙሃኑን ተሳፋሪ ለእንግልትና ላላስፈላጊ ወጪ የዳረገ እንደሆነ ጠቁሟል። ከኦሮሚያ ክልል እስካሁን በጉዳዩ ላይ የተሰጠ ማብራሪያ የለም። በጉዳዩ ላይ ምላሽ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ሁኔታው ከጥብቅ የጸጥታ ቁጥጥር ጋር የተያያዘ መሆኑን ተናግረዋል። መታወቂያ ለመስራት የሚያስፈልጉትን ጨምሮ የተለያዩ ሰነዶች በህወሓት ተይዘው ከነበሩ የአማራ ክልል አካባቢዎች መወሰዳቸው ደግሞ ለጥብቅ ቁጥጥሩ መነሻ መሆኑን ጠቅሰዋል። አፈጻጸሙም በተመለከተ ግን ማሻሻያዎች መደረግ እንዳለባቸውና የደህንነትና የጸጥታ መዋቅሩን ማጥራት እንደሚያስፈልግም ትናንት የወጣውን የኢትዮጵያ ብሔራዊ የደህንነት ምክር ቤት መግለጫ በመጥቀስ አብራርተዋል። በኢትዮጵያ የአፍሪካ የቴክኖሎጂ ኤክስፖ 2022 ሊካሄድ ነው። በኢትዮጵያ የአፍሪካ የቴክኖሎጂ ኤክስፖ 2022 ከጳጉሜ 2 እስከ 4 2014 ዓ.ም በአዲስ አበባ የሚካሄድ ይሆናል።
ኤክስፖው ዘመኑ ያፈራቸውን ቴክኖሎጂዎች ለማስተዋወቅና በቴክኖሎጂ ዙሪያ አፍሪካንና የሌላውን ዓለም የንግድ ትስስር ለማበረታታት የተዘጋጀ ነው ተብሏል። ከአፍሪካ፣ ከአውሮፓ፣ ከእስያ፣ ከሰሜን አሜሪካ አንጋፋ የቴክኖሎጂ ኩባንያዎች እንደሚሳተፉበትም ተገልጿል። ከ45 ሺህ በላይ ጎብኚዎችና ገዢዎች የአፍሪካ ቴክ ኤክስፖን ይጎበኙታልም ተብሎ ይጠበቃል። የዘንድሮውን ኤግዚቢሽን ለየት የሚያደርገው በሶላር ቴክኖሎጂ፣ በኤሌክትሪክ ተሽከርካሪዎች፣ በዲጂታል ክፍያ ስርዓቶች፣ ቴሌኮሙኒኬሽን፣ የባንክ ስራዎች፣ በኢንሹራንስ ላይ ልዩ ትኩረት እንደሚሰጥበት ነው ኤክስፖውን አስመልክቶ ጋዜጣዊ መግለጫ የሰጠው ጆርካ ኢቨንት ኦርጋናይዘር ኃላፊነቱ የተወሰነ የግል ማህበር ማርኬቲንግና ኮሚኒኬሽን ኃላፊ አቶ ሳምሶን ኃይለ ኢየሱስ የገለጹት። በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር አምባሳደር ዲና ሙፍቲ ይህ ኤክስፖ በአዲስ አበባ መካሄዱ በርካታ ኢኮኖሚያዊና ፖለቲካዊ ጠቀሜታው ጉልህ ነው ብለዋል። ኤክስፖው ለቴክኖሎጂና እውቀት ሽግግር ይጠቅማል ያሉት አምባሳደሩ ለአገር ገጽታ ግንባታ ያለው ጠቀሜታም ከፍተኛ መሆኑን ተናግረዋል። ለሰላም መከበርና ለዲፕሎማሲያዊ ግንኙነት እንደሚጠቅምም ነው የገለጹት። የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ ለዛሬ ወደ እናንተ ያደረስናቸው መረጃዎች እስካሁን ያደመጣችኋቸውን ይመስሉ ነበር። ሰላም።